ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ቅዳሜ ሐምሌ 16 ቀን 2014 ዓ.ም ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ቅዳሜ ሐምሌ 16 ቀን 963 ቀናት አለፋቸው። በኮሎኔሉ ዘረኛ አገዛዝ በኦነግ በኦህዴድና በህወሀት በአማራው ላይ የተከፈተው የዘር ማጥፋት ዘመቻ ያብቃ እንበል። እስከ መቼ?
ፈርዶበት አማራ ኧረ ያገሬ ያለ ኧረ ወገን ያለ እጁ መጋብጥቶ እግሩ ተሸርሽሮ የግፍ መከራን እየገፋ ኑሮ ለህዝቦቿ ፍቅር ህይወት በገበረ ፈርዶበት አማራ ፍዳውን ይበላል እየተወገረ። ለኢትዮጵያ እናቱ አጥንቱን ከስክሶ ስጋውን ከምድሯ በደሙ ለውሶ ነገር ሆነና ላም ባልዋለበት ኩበት ይወቃል አማራው ግፍ እያደራበት። አይሆንም በሉልኝ በፍጹም በፍጹም እምብኝን በልና ይዘረኛ ይቁም ይታይ ስሜታችን ቁጣችን ይናገር። መጤዎች አይደለንም የለንም ሌላ። ፈርዶበት አማራ ምንድነው ጥፋቱ? ለሁሉም ሃይማኖት ራሱን መስጠቱ ከወገኖቹ ጋር አብሮ መኖሩ ባድዋ በማይጨው ስጋና አጥንቱን ደሙን መገበሩ አገሩን ድንበሩን ሞቶ ማስከበሩ እኮ ምንድን አጥፍቶ ከቶ ምን ቢሰራ ደም ከፍሎ ካኖራት ውድናት አገሩ መፈነቃቀሉ በግፍ መባረሩ። አረ ወገን ያለ አረ አገር ያለ ኢትዮጵያዊነትን በኖረ ጠብቆ እስከ መቼ ድረስ በስሙ ተሳቆ በመከራው ታንቆ እምብኝ የሚል ጠፍቶ የዘረኛ ስርዓት በሀገር ተንሰራፍቶ ቀን ሰዓት ተጣሞ ለወያኔ አዝሞ ጉድጓድ ይከተታል አማራው ተለቅሞ። አይ አንቺም ማማ አንቺ እናት አገሬ ዜጎችሽ አለቁ ታዛዥ ነሽ ላውሬ። ሰው የለም ወይ በአገር እምብኝን የሚያታጠቅ ስቃይን ለመጣል ለወገን የሚወድቅ? ፈርዶበት አማራ ዘሩም አገሩ ናት አገሩ ናት ክብሩ ለሰንደቅ ዓላማው መሞቱም መኖሩ ባለ ባለ አልደራደር ኢትዮጵያን ለባዕድ ይጋዛል አማራው ይወቃል ያለ ፍርድ። ሰው የለም ወይ በአገር እምብኝን የሚያጠብቅ ስቃይን ለመጣል ለወገን የሚወድቅ? ጉራጌ ኦሮሞ፣ ጋምቤላው ሲዳማ፣ ሀደሬው ሀዲያ፣ አፋሩ ኩናማ፣ ሌላም ሌላም ሌላ ዝም ብሎ ካየ ዜጋው ሲፈናቀል ወገኑ ሲደማ ነግበኔ እያለ ክንዱን አጠንክሮ ይህንን የግፍ ስርዓት ካልጣል አሽቀንጥሮ ሁሉም በየተራው እየዋለ እያደር ፍንቅልቅል ይወጣል ይሰደዳል ካገር። ኧረ የአገር ያለ፣ ኧረ የወገን ያለ ፈርዶበት አማራ ሀገሬም ማለቱ ወገኔም ማለቱ ባልፈጸመው በደል ካስጣለው ከገደል እምብኝ በል የሀገር ሰው ወተት ይሸፍታል እንኳን ሰው ሲበደል። እኮ ጥቁር ድንጋይ ጠርቦ አፈር አለስልሶ ደክሞ ባበላበት ምን ወንጀል በሰራ ምን በፈረደበት ፍንቅልቁል ወጥቶ የሚባረርበት እያየ በቁሙ የሚሸለትበት ስርዓቱ ባመጣው መከራና ጣጣ እኮ ምን ባጠፋ አማራው ይቀጣ። ኧረ ሀገር ያለ፣ ኧረ ወገን ያለ ግፉ ሚዛን ሰብሮ ምድሯን አጨቀያት። እምቢኝ በል የሀገር ሰው አዛውንትም ወጣት። እምቢኝ በል ኦሮሞ፣ እምቢኝ በል ኩናማ፣ እምቢኝ በል ጉራጌ፣ እምቢኝ በል ሲዳማ፣ እምቢኝ በል አፋሩ፣ እምቢኝ በል ሀድያ፣ እምቢኝ በል ጋምቤላ፣ እምቢኝ በል ትግራይ። የባንዳ ጥርቅም ይብቃው ሰው አይብላ። ሌሎችም ተነሱ እምቢኝ በቃን በሉ። በአማራው ብቻ አይቆምም ግፍና በደሉ። የገዢ ቋም የለም የእናት አገር እንጂ አይቶ አለማየቱ ሰምቶ አለመስማቱ ለማንም አይበጅ። ፈርዶበት አማራ ተደራጅቶ ምርጦ ገዝቶ እንዳደረ ፍዳውን ይበላል በዘረኞች ጥይት እየተወገረ። ኧረ የአገር ያለ፣ ኧረ የወገን ያለ ፈርዶበት አማራ፣ ፈርዶበት አማራ።
ዋኔን አገራችን ቆላኔን ዋኔን ምስኪ የለም ከደጅ ዋኔን እዚህ ወፈር ላፈር ዋኔን እንጫወት እንጂ
እምባዬ ኮለል በል የእናቴ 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 ጡጧ ደርቆ በደረቷ ላይ ተጣብቆ ታናሽ ወንድሜ ጎትቶ ሊጠባ አፉን ከፍቶ እንዴት ተስቦ ምን ወጥቶ አባቴም ኩርምት ብሎ ተቀምጦ በመከራና በችግር ገብቶ የልጆቹ መገደል መባረሩ ከስራ እሱን እያሰበ ብቻውን ያውራ የሚበላ የለ የሚቀመስ ሁላችንም እንባ ማፍሰስ ወደ ጎረቤቱ ልቀለውስ ሲሄድ ጭስም አይጭስ እሳትም አይነድ ከአንዱ ቤት ከአንዱ አይሻል ሁሉም በየጓዳው በሰቆቃ ይታሻል። ባልንጀሪ እምባዬ እምባዬ ኮለል ብላ የልጅነቴን ጉንጭ ሸርሽራ ትልቅ ጎርፍ ሆነ። ለረሃብ ለብርድ ያጋለጡኝን ለልመና ለጎዳና ያበቁኝን የቆሙበትን መሬት ሸርሸራ ከነስራቸው መለስ እንዳይሉ ጠራርጋቸው። እምባዬ ኮለል በል ከድንጋይ ከአፈር ያጋጨ ታምራቱ ያሳየኝ አስፋ በል እንግዲህ እምባዬ ኮለል በል
የባኬልዳማ ደጅ በስንቷ ነዶ ይህን ቀን በንጉርጉሮ ድምቀቱ ጮኬም ባይወጣልኝ በእንባም ባልመልሰው ያመኛል ክፉ ሲያየው ወገኔ፣ አንተ ጥቁር ሰማይ ምን አለ ከደጅ የፈሰሰ ውሃ ምንስ ባይታፈስ አይቀር ከፈጣሪ እንባ ሳይታበስ። አይዞህ ወገን በል ተጽናናለህ፣ ነግቶ ፀሐይ እስከምትወጣለህ። ፈልግበት ጨለማ በልጥራ ሰማይ ባኬልዳማ ምድር ያብቃለን ስቃዬ።
እባካችሁ ንቁ። ተው አይጠቅምም ብንል እየቆሰቆሱን ለማይቀረው ትግል ለፍልሚያው አስነሱን። እንግዲህስ ይብቃ፣ ተነሱ እንነሳ፣ ጠላት ከቤት ገብቶ ምን እስከሚያነሳ። አዎ ቆመን የምናየው ፈዘን በመንገዱ ምን እስኪያነሱ ነው ምንስ እስኪወስዱ። እባካችሁ ንቁ፣ እንደ ዶሮ ቤት ውስጥ እንዳትታነቁ። እምብዛም ዝምታ ለበግም አልበቻት፣ አራት እግሯን አስረው በቢላ ዋ ፈጇት። ስለዚህ አዎ ስለዚህ እናንተ ሀበሾች፣ የኢትዮጵያ ሰዎች፣ አማራ፣ ኦሮሞ፣ ትግሬና ሲዳሞች፣ ጉራጌ፣ ጋምቤላ፣ ሽናሻ፣ ቅማንቶች፣ ሐረሪ፣ ወላይታ፣ ኢሮብና አገዎች፣ ዲያቆናት፣ ቀሳውስት፣ አባ ገዳ ሼኮች፣ ተማሪ መምህራን፣ ላብአደር ገበሬዎች እባካችሁ ንቁ፣ እንደ ዶሮ ቤት ውስጥ እንዳትታነቁ። በሬ ካራጁ ነው፣ ሸላች ውጪ ቆሟል። ወገኔ ነቃበል ነቃበል ነቃበል፣ ሰው እንዳውሬ ሆኖ ደም ጠጥቶ ታሟል። አማራ፣ ኦሮሞ፣ አፋር፣ ቤኒሻንጉል፣ ሲዳማ፣ ወላይታ፣ ጎጥ፣ ጎሳና ክልል አንዱ ከአንደኛው ዘር የሚልቅ ይመስል ሐረሪ፣ ሽናሻ፣ ቅማንት፣ አገው ስትል ደም አጥንት ቆጥረህ በጎ ላታመጣ ይቺ ትልቅ አገር ቀረች ተበጥብጣ። ታዲያ ቀልዱስ ቀልድ ይሁን መቼም አይመለስ። ምሩ የትኛው ነው ለእናት ጥሪ መድረስ? ታምሜያለሁ እርዱኝ ደግፉኝ እያለች እናት ስትለምን ጆሮ ዳባ ያለች ነፍስስ አፈር ቀምሳ ሲኦል በወረደች። አዎ እናንተም እናንተም ዝሆን ጆሮ ሁሉ እናት ስትሰቃይ ከርስ የምትሞሉ አንድ ጊዜ አይደለም ሁለቴ ሞታችሁ አፈር ድሜ ብሉ አፈር ድሜ ጋጡ። እኔ ምን ጨነቀኝ ከእናት ምድሬ በላይ ምን ጊዜም አይቆጨኝ። የእርሷ ወዳጅ እንጂ ወዳጄ የሚሆን ጠላቷም አለኔ። አዎ ጠላቷም አለኔ። አይ ያውም እነንቶኔ ያውም እነንቶኔ እነ ታጥቦ አይጠሬ ሳያልሙ ገዳይ ሳይገድሉ ጎፈሬ። ኧረ ሄዳልኝ የበራሪያዎች ስንቀለሽ አውደልዳይ የአርባ ዓመት ነቀዞች የይስሙላ ታጋይ። ኧረ ይብቃኝቴ ሕይወት ጭንቃት ታይም ልብ ያለው ልብ ይበል በሀገር ቀልድ የለም። ከሕይወት አሰፋ።
ሰቆቃወ ጴጥሮስ። አዬ ምነው እመብርሃን ኢትዮጵያን ጨከንሽባት? ምነው ቀኝሽን ረሳሻት? እስከ መቼ ድረስ እንዲህ መቀነትሽን ታጠብቂባት? ልቦናሽን ታዞሪባት? ፈተናዋን፣ ሰቀቀኗን፣ ጣሯን በቃል ሳትያት አላንቺ እኮ ማንም የላት። አውሮፓ እንደሁ ትናጋዋን በፋሽስታዊ ነቀርሳ ታርሳ ተምሳ በስብሳ ሂትለራዊ እባጭ ጫንቃዋን እንደ ኮረብታ ተጭኗት ቀና ብላ እውነት እንዳታይ አንገቷን ቁልቁል ጠምዝዟት ነፍሷን ድጦ ያስበረከካት ስልጡን ብኩን መጻጉዕ ናት። እና ፈርቼ እንዳልባክን ሲርቀኝ ያህልሽ ውጋጋን አንቺ ካጠገቤ አትራቂ በርታ በይኝ እመብርሃን ቃል ኪዳኔ እንዳልረሳት እንዳልዘነጋት ኢትዮጵያን። አዎን ብቻዬን ነኝ ፈራሁ፣ እሸሸግበት ጥግ አጣሁ፣ ምጸናበት ልብ አጣሁ። ማማ ኢትዮጵያን መንፈሴ ተፈትቶ እንዳይከዳት ሰጋሁ። አዋጅ የምስራች ብዬ የትብት ምግቤን ገድፌ ከእናቴ ማህፀን አልፌ በኢትዮጵያ ማህፀን አርፌ ካፈሯ አጥንቴን ቀስፌ ደሜን ከደሟ አጠንፍፌ ከወዛ ወዟን ቀስፌ በሕፃን እግሬ ድኬባት በሕልም አክናፌ ከንፌ እረኝነቴን በሰብሏ በምድሯ ላባ አሳልፌ ከጫጩትና ከጥጃ ከግልገል ጋር ተቃቅፌ በጋው የእረኛ አደባባይ ክረምት እንደወዙ ፍሳሽ በገጠር የደመና ዳስ በገደል የሸለቆ አዳራሽ ከቆቅና ከሚዳቋ ከጅግራ ጠረን ስተሻሽ በወንዝ አፋፍ ሐረግ ዝላይ መወርወር መንጠልጠል ጢሎሽ ከፍልፈል ጋር ሩጫ ስገጥም ከቀበሮ ድብብቆሽ ከናዳ ጫፍ ሳር አጨዳ ለግት ላሜ ትንሽ ግጦሽ ለጥጃዬ የሌት ግርዶሽ ለጥማድ በሬዎቼ ራት ለማሳቸው ትንሽ ድርቆሽ ለግልገሌ ካውሬ ከለል እማሳው ስር ጎጆ መትከል ለፀሐይ የሾላ ጠለል ለዝናብ የገሳ ጠለል ውሎ የንብ ቀፎ ማሰስ የአበባ እንቡጥ ሲፈነዳ የግጦሽ ሳር ሲለመልም ሲሰማሩ ሰደድ ሜዳ አዝመራው ጣል ከንበል ሲል ከብቱ ለሆራ ሲነዳ ፈረስ ግልቢያ ስሸመጥጥ ከወፎች ዜማ ስቀዳ ልቤ በንፋስ ተንሳፎ በዋሽንት ዋይታ ሲከዳ ያቺን ነው ኢትዮጵያ የመላት እመብርሃን ረሳሻት? ያቺን የልጅነት ምስራች የሕፃንነት ብስራት የሳቅ የፍንደቃ ዘመን የምኞት የተስፋ ብጽዓት ያቺን የልጅነት እናት አዛኝቱ እንዴት ብለሽ ጥርሶችሽን ትነክሽባት? ስሜን በስምሽ ሰይሜ በአገልግሎትሽ ሰዋትት ከዜማ ቤት ቅኔ ቤት ከድጓ ቤት መጻሕፍት ካንቺ ተቆራኝታ እድሌ ካንቺ ተቆራኝታ ነፍሴ ከቀፈፋ ደጀ ሰላም ከቤተልሔም ቅዳሴ አኮ ቀዶ ቀፎ ዳባ ለብሶ ቅኔ ዘርፎ ግስ ገሶ መቅደስ አጥኖ ማህሌት ቆሞ በልብሰ ተክህኖ አጊጦ በብር አክሊል ተሸልሞ እመብርሃኔ አንቺ ጽላት ነፍሴ ላይ በሳት ታትሞ የመናኒው የአባ ተድላ ረድ ሆኜ አብሮኝ ታድሞ ሕይወቴ እምነትሽን ጸንሶ ሥጋ ፈቃዴ ተድሶ ለሕንጻሽ መዲና ቆሞ ለክብርሽ ድባብ ምሰሶ ስሜን በስምሽ ሰይሜ ሆነሽኝ የእምነቴ ፋኖስ ለዋዜማሽ ግሸን ማርያም ለክብርሽ ደብረ ሊባኖስ ስሮጥ በወንበሩ አኖርሽኝ በአንበሳው በቅዱስ ማርቆስ። ታዲያን ዛሬ ኢትዮጵያ ስትወድቅ ከምትሰጭኝ ለፍርሃት ጦስ ምነው በረኝነት ዕድሜ ዓይኔን በጓጎጣት የሎስ የጋኔል ጥምብ አንሳ ከንፎ ወርዶ በጨለማ በርኖስ ባክሽ እመብርሃን ይብቃሽ፣ ባክሽ ምስለ ፍቁር ወልዳ ጽናት ስጭኝ እንድካፈል የእናቴን የኢትዮጵያን ፍዳ ከነከሳት መርዝ እንድቀምስ ከነደደችበት እቶን የእሷን ሞት እኔ እንድሞታት ገላዋ ገላዬ እንዲሆን። አዎን ብቻዬን ነኝ ፈራሁ፣ እምጸናበት ልብ አጣሁ፣ ሸሸግበት ጥግ አጣሁ። ሕፃን ሆኜ የእርግብ ጫጩት አንዳንዴ ራብ ሲያዳክማት ችጋሪ ከጎጆዋ ገፍቶ እዛፉ ግርጌ ሲጥላት እናቷ በራ ደርሳላት በአክናፏ ሙቀት ታቅፋት እፍ እያለች ግንባሯ ላይ ሕይወት ስተነፍስባት ወዲያው ነፍስ ትዘራለች ሽር ብር ትር እያለች። ባክሽ አንቺም አትራቂብኝ እመብርሃን እናቴ፣ ትንፋሽሽን እፍ በይብኝ፣ ጽናትሽን እፍ በይብኝ። ወይም ይህችን የሞት ጽዋ ጥላዋ ነፍሴን ካፈናት እንዳልጠጣት አሳልፊያት፣ መራራ ክንፏን ገንጥለሽ ቀጠሮ ቃሏን ግደፊያት። አለዚያም ጽናትሽን ስጪኝ ልጠጣው ኪዳነ ውሉን። የኔ ፈቃድ እምነትሽ ነው ያንቺ ፈቃድ ብቻ ይሁን። እንደ ጳውሎስ እንድጸና በፍርሃት እንዳልታሰር በውስጤ ከሚታገለኝ በሥጋ አውሬ እንዳልታወር ለየዕለቱ ሞት እንዳልሰልፍ የኪዳኔ ቃል እንዳይነጥፍ ቃልሽ በሕሊናዬ ዲብ ኃይልሽ በሕዋሴ ይረፍ። ፍርሃት ቢያረብብብኝም አንቺ ካልሽኝ አልሰጋም። ኩርትም ብዬ የችልበት ይሸሸግበት አይጠፋም። የግማደ መስቀሌን ጉጥ እታገስበት አላጣም። አለዚያማ ብቻዬን ነኝ፣ ኢትዮጵያም ያላንቺ የላት። አንቺ አጽኚኝ እንድጸናላት። አስርቂብኝ የእምነት ቀንጃ ለስጋቴ አጣማጅ አቻ፣ ለጭንቀቴ መቀነቻ። አዎን ብቻዬን ነኝ ፈራሁ፣ ሸሸግበት ጥግ አጣሁ፣ ምጽናበት ልብ አጣሁ። 1961 ቀበና።
አጉራሹን ምድር ሰው ሲሆን ነካሽ እንዴት ከልካይ ያጣል ወቃሽ ያጣል ወቃሽ እንዳልሆን ሻምባ ላለም መጠጊያ ምነው ከፋ ወዳጅ ባንቺ ኢትዮጵያ። አጉራሹን ምድር ሰው ሲሆን ነካሽ እንዴት ከልካይ ያጣል ወቃሽ ያጣል ወቃሽ እንዳልሆን ሻምባ ላለም መጠጊያ ምነው ከፋ ወዳጅ ባንቺ ኢትዮጵያ። ለሰጠሽው ፍቅር እፍኝ ፍቅር ከልካይ አበቃሽ ለችግር የበፊቱ ሳያይ ይበቃል ልጆችሽ ከእልፍኝሽ አይወጡ እንደሆንሽም ሆነው ጎንሽ ተቀመጡ ከቅፍሽ አይወጡ። እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይ ሞላ፣ ያሉት ላይ ይሳካ። ሰው እንዴት ይኖራል ክብሩ እየተነካ ልቡ እየተነካ?
ሙዚቃ ሐቅንና ህዝባዊነትን መሰረቱ የሚያደርግ ጥበብ ነው። ግልጽነትና የአቋም ጽናት የሌለው የኪነት ሰው የኪነ ጥበብ ሰውነቱም ሆነ አፍቃሪነቱ የሚያጠራጥር ይሆናል። የአብዛኞቹ የሙዚቃ ሰዎች ሕይወት በችግር ውስጥ የሚያልፍበት ምክንያት የህዝብ ልሳን ሆነው ስለ ህዝብ መናገር ስለሚገባቸው ብቻ ሳይሆን የሙያ ግዴታቸው በመሆኑም ጭምር ነው። በታሪክ ውስጥ ያለፈ እውነተኛ የኪነት አፍቃሪ ሰው በድሎት በደስታ የኖረበት ዘመን አልነበረም። እነ ቤትሆቨንን የመሳሰሉ ታላላቅ ደራሲዎች ድርሰቶቻቸው ህዝብን እንጂ አገዛዝን ማዕከል ያደረገ አልነበረም። የሙያው ፍቅራቸው እነሱ ለማይሰሙትና ለማይደሰቱበት የሙዚቃ ስልት እንኳ ጊዜያቸውን እንዲቆጥቡ አላደረጋቸውም። በመሆኑም ቤትሆቨን ድርሰቶቹን ሁሉ የጻፈው በችግር ውስጥ ሆኖ ነበር። በተለይም ዘጠነኛውን ሲምፎኒ የጻፈው ሙሉ በሙሉ የመስማት ኃይሉ በቀነሰበት ወቅት ነበር። ያም ሆኖ ግን ኪነ ጥበባዊ ፍቅሩን ከመግለጽ ወደ ኋላ አላለም። በሀገራችንም ታላላቅ ህዝባዊና ኪነ ጥበባዊ ፍቅር የነበራቸው ሰዎች በሙያቸው ተደስተውበት ሳይሆን አዝነውበት አልቅሰውበት ነው ያለፉት። የታላቁ ድምፃዊ ጥላሁን ገሰሰን፣ የኮሎኔል ሳህሌ ደጋጎን፣ የነ ሜሪ አርምዴን፣ የነ ካሳ ተሰማን፣ የነ ተዘራ ኃይለ ሚካኤልን፣ የነ ተሾመ ደምሴን ወዘተ ወዘተ የግል ህይወት ብንመለከት ህይወታቸው ግላዊ ደስታቸውን የተረጎመ አልነበረም። ይህም ምክንያቱ በህዝብና በአገዛዝ መካከል በሚፈጠር የናጅራ አካሄድ ሳቢያ የተከሰተ ነው።
ካሆነ ወይ ሸለቆ ነገሩን ማቋርጬ ባገኝሽ ደስታዬ ነበር ከምኖር ባሳብ ተውጬ እንዴት ላድርግ የኔ ፍቅር እዞራለሁ ሀገር ላገር።
በሀገራችን ታሪክ ነገስታት የእረኝነትን ታላቅነት በመረዳት ዘንድሮ እረኛ ምን ዘፈነ ብለው የሚጠይቁበት ዘመን እንደነበር ይነገራል። ምክንያቱም በዘፈን በእንጉርጉሮና በመዝሙር ውስጥ ህዝባዊ ስሜትን፣ ብሶትንና ቅያሜን ለማግኘት ስለሚቻል ነው። ይህ አይነቱን ለሙያው የሚሰጥ ክብር በመናድ ትውልዳችን ስግብግብነትን፣ ፍርሃትንና አሽቃባጭነትን መመሪያው እንዲያደርግ ከሙያ ወይ ከሆድህ በሚል ተቀይዶ እንዲያዝ፣ ነጻ አስተሳሰቡን ተቀምቶ በገዢዎች ጭንቅላት እንዲያስብ፣ በገዢዎች ምላስ እንዲናገር ጫና ለማድረግ ለሚጥረው ወያኔ ወጣቱ የኪነ ጥበብ ሰው የየትኛውም ቋንቋ ተናጋሪ ቢሆን ሐቅን አንሸዋሮ ለመመልከት ፍላጎት ያለው ሆኖ አልተገኘለትም። ገዢዎች ህዝብን ለመጨቆኛ የመረጡት መንገድ ለዘመናት እንዳልሰራ እየታወቀ መልሰው ሲልከሰከሱ ይታያሉ። ምክንያቱም ምግባረ ብልሹነታቸው ከአንድ ባህር የተቀዳ በመሆኑ፣ የኪነ ጥበብ ፍቅር ከዓለማዊ ሀብት የበለጠ ክብር ያለው በመሆኑ ይህ አይነቱን አገዛዝ ከህዝብ ወግኖ ይታገለዋል።
አይ አይ ማሲንቆ፣ አይ ማሲንቆ፣ እንዴት አድርገው ቢፈቱሽ ነው ቢሰሩሽ? አንዲት ጭራ ስንት ታነጋግሪያቸዋለሽ ልክ ልካቸውን። ደግሞ እንደገና እኮ ታዝናናቸዋለሽ።
በቅርቡ የኪነ ጥበብ ሰዎች ተገደው ሴቶቹ ነጠላቸውን ዘቅዝቀው ተንሰቅስቀው ሲያለቅሱ እንዲታዩ ቢደረጉም ሙዚቃዊ ፍቅራቸውንና ሙያዊ ክብራቸውን ለመቀማት ጨርሶ አልተቻለም። የአርቲስት ትዕግስት ወይሶ interview በአፍራሽነት ቢታይም ማለትም ቀበቷቸውን እንኳ በቅጡ አያስሩም ነበር፣ ጸጉራቸውን እንኳ የሚያበጥሩበት ሰዓት አልነበራቸውም ወዘተ የሚለው አባባል ለመለስ ትልቅ ሰውነት ማገዘፊያ የቀረበ ቢመስልም ነገሩ ሌላ ነው። የኪነ ጥበብ ሰዎችን ስሜት የሚያስተጋባ ነው። እምቢተኛነቱ ሙሾ እንዲያወርዱ በተገደዱበት ሁኔታ ላይ እንኳ ሆነው በነበራቸው አለባበስ ይንጸባረቃል። አርቲስቶቹ ሊያጨበጭቡ የፈለጉትን ሐቅ በተለያየ መልኩ ገልጸውታል። የኪነ ጥበብ ፍቅር በግዳጅ ከሚጣል እዝ በላይ ያለ ክቡር ነገር ነው። በመሆኑም ነው የቀደሙት አርቲስቶች የልጆቻቸውን፣ የዘመዶቻቸውን፣ የቅርብ ሰዎቻቸውን ሞት እንኳ ባዩበትና በሰሙበት ወቅት ላይ እያሉ አስከሬን አስቀምጠው የጀመሩትን የመድረክ ትወና ተግባራቸውን የሚቀጥሉበት።
ሸንጎ ተመን ዋለ በባሉ አከሌ ገደሉት አከሌ አገዱት ምድር አካፈሉት። አገርሽ ምን ባለ በምን ዋለ አትም አልዘበረ ከሸትም አልበላ ይነክና አደረ። ሸንጎ ተመን ዋለ በባሉ አከሌ ገደሉት ነከሌ አገዱት ምድር አካፈሉት።
ኪነ ጥበብ ልዩ ልዩ የመገለጫ ባህሪያት ያሉት ነውና የአርቲስት ትዕግስት ወይሶም ስለመለስ የተደረገ interview በዜማ አይቅረብ እንጂ ከፍተኛ የሆነ ሽሙጥ የተሞላበት ድርሰት ነው የሚመስለው። ያልታየን ያልነበረን ሁኔታ እንዳለ አድርጎ ማቅረብ ለአንድ የኪነት ሰው ምን ያህል እንደሚያስቸግር ቢታወቅም አርቲስቷ እርግጠኛ ስሜቷን ያለ ፍርሃት ለመግለጽ በማትችልበት ሁኔታ ላይ እንኳን ሆና የተለያዩ መንገዶችን መጠቀም እንደመረጠች የሚያሳይ ነው። ኢጣሊያ ኢትዮጵያን በወረረችበት ወቅት ቤተ ማርያም ዘወልዴ የተሰኙ ታላቁ ዜመኛ ሁሉንም አየነው ሁሉንም አየነው አማኑኤል ቸር ነው ብለው በመዝፈናቸው በዘመኑ ቋንቋ ሸክላ በማውጣታቸው ቀዳማዊ ኃይለ ሥላሴ ከስደት ሲመለሱ አስጠርተው ምን ብለን የዘፈንከው ቢሏቸው ጃንሆይ አማኑኤል ቸር ነው ብያለሁ፣ ያን ያልኩት ፈጣሪን ለማሞገስ እንጂ የጣሊያኑን ንጉስ ለማመስገን አይደለም በማለት ንጉሱን አስቀዋቸዋል። የኪነ ጥበብ ሂሳዊ አቀራረብ መንገዱ የሰፋ ነው። ቪክቶር አማኑኤል ኢጣሊያን በንጉስነት ከ1892 እስከ 1938 ይገዛ የነበረ ሰው ነው። አማኑኤል ደግሞ የፈጣሪ ስም ነው። የሁለቱንም የስም ተመሳሳይነት በመጠቀም ነበር እኚህ ታላቅ ሰው በዜማ ለመግለጽ የሞከሩት። ትዕግስት ወይሶም በ interview ዋ ላይ መለስ ዜናዊ መላጣ መሆኑን ሳታውቅ ቀርታ አልነበረም፣ ጸጉሩን ለማበጠር ሰዓት ያንሰው ነበር ስትል።
ሙዚቃ ወይም የኪነት ሰው የሚያይበት መነጽር ልዩ ነው። የወያኔ አገዛዝ ኢትዮጵያን ማስተዳደር እችላለሁ ብሎ ስልጣን ላይ ሲወጣ ይህ አይነቱ የበለጸገ ህዝባዊ ባህልን ጠንቅቆ ሳያውቅ ወይም በቅጡ ሳያጠና እንደሆነ ግልጽ ነው። በድንቁርናው ማፈር የሚገባው ወያኔ ጭራሽ በጎ እንደሰራ አድርጎ አሞግሱኝ ይላል። ሀገሪቱንም ራሱንም ችግር ውስጥ ሊያስገባ የቻለው ምንም አይነት ዝግጅትና ጥናት የሌለው በመሆኑ ነው። ስለሆነም የህዝብን መብትና ባህል ማክበር አይጠበቅበትም።
ሕዝብ በካድሬ መዝሙር የማይለያይ፣ በካድሬ መዝሙርም አንድ ሊሆን የማይችል መሆኑን እስከዛሬ አልተረዳውም። ይህ አይነቱ ነገር ከድርጅቱ ሰዎች ችሎታና አቅም በላይ ሊሆን ይችላል። ለወያኔ መሰልጠን ማለት የአንድ ወገን የበላይነትን ማወጅ፣ የገዛ ወገንን በጥላቻ መንፈስ ተመልክቶ ከየስፍራው እያፈናቀሉ በሰላም እንዳይኖሩ ማድረግ፣ ጎሳን ከጎሳ እርስ በርስ ማናከስ፣ የውጭ ሀገር ባለሀብቶችን ባለ ንብረት አድርጎ ዜጋን ማሳደድ፣ በዚህም የአገዛዝ ዘመንን ማራዘም ይቻላል ብሎ ማመን ነው። የኪነ ጥበብ ሰው በተሰጠው ጸጋ በመጠቀም እውነቱን እውነት ውሸቱን ውሸት ብሎ መመስከር ግዴታው ነው። ስለሆነም በከተማው ውስጥ ከየቆሻሻው እየለቀሙ የሚበሉትን ዜጎች ሕይወት እየተመለከተ ስለ ብልጽግና ሊዘምር አይችልም። በየእስር ቤቱ ታጉረው የሚንገላቱት የኢትዮጵያ ልጆችን እያየ ስለ ፍትህ አይደሰኩርም። በስደት ጉዞ ላይ እያሉ በየባሩ ሰጥመው የቀሩትን፣ በአውሬ የተበሉትን፣ በሃይማኖት ስም በተሰለፉ ወንበዴዎች አንገታቸው በካራ የታረዱ ወገኖችን በማየት ለፍትህና ለነጻነት በወያኔ ላይ የሚያደርገውን ትግልም ሆነ የትኩረት አቅጣጫ አይቀይርም። ስሜቱን ደብቆ ሁኔታውን በምጸት ለመግለጽ ቢሞክርም እንኳ የኪነ ጥበብ ሰው አይኑን በጨው አጥቦ ህዝቡ ጠግቦ ያድራል ብሎ በአደባባይ ለመመስከር ሞራል አይኖረውም። ከዚህ አልፎም ህዝብን በሚያውቀው ጥበብ ችግሩን እንዲቋቋም ያስተምራል፣ ይቀሰቅሳል፣ መንገዱንም ይጠቁማል እንጂ ተንበርካኪነትን አይሰብክም። ኪነ ጥበብ ተግባሩ ያ አይደለምና ነው። ወያኔ ከስህተት ውስጥ ገብቶ የሚዋዥቀው የኢትዮጵያን ህዝብ ጠንቅቆ ባለማወቁ የተነሳ መሆኑን ለመረዳት እንኳን ችሎታው አልፈቀደለትም። ቢሆን ኖሮ የኦሮሞው፣ የአማራው፣ የወላይታው፣ የትግሬው፣ የጉራጌው ወዘተ ህዝብ ዜማ መሰረታዊ የሆነውን የሙዚቃ መሰላል ወይም scale፣ mode፣ style የተዋጣ አሰራርን የሚከተል መሆኑንና psychological ትስስር ያለው መሆኑን ለማወቅ ይህን ያህል ዓመት ባልወሰደበትም ነበር።
ይሄ ምን ይላል ከሞት አይሻል፣ ይሄ ምን ይላል ከሞት አይሻል፣ የሞት ግደሉት ቋሚ ያበላሻል፣ የሞት ግደሉት ቋሚ ያበላሻል። ጎበዝ ማለዳ ወጣ በድንገት እናት አባቱን ሳይሰናበት አራሙቻው ላይ ደም ሊረጭበት። ሼበለው ኧረ ሼበለው ሼበለው ኧረ ሼበለው።
ሙዚቃ ወይም የኪነት ሰው የሚያይበት መነጽር ልዩ ነው። የወያኔ አገዛዝ ኢትዮጵያን ማስተዳደር እችላለሁ ብሎ ስልጣን ላይ ሲወጣ ይህ አይነቱ የበለጸገ ህዝባዊ ባህልን ጠንቅቆ ሳያውቅ ወይም በቅጡ ሳያጠና እንደሆነ ግልጽ ነው። በድንቁርናው ማፈር የሚገባው ወያኔ ጭራሽ በጎ እንደሰራ አድርጎ አሞግሱኝ ይላል። ሀገሪቱንም ራሱንም ችግር ውስጥ ሊያስገባ የቻለው ምንም አይነት ዝግጅትና ጥናት የሌለው በመሆኑ ነው። ስለሆነም የህዝብን መብትና ባህል ማክበር አይጠበቅበትም። የኢትዮጵያ ህዝብ አንድ ነው ሲባል የቋንቋ ልዩነት እንደሌለ አድርጎ በመቁጠር ሳይሆን የባህሉን መዳቀል ትርጉም ውስጥ በማስገባት ነው። የኦሮሞው ገረርሶና የአማራው ቀረርቶ፣ የትግሬው ጭራዋታ በአሰራርና በአዘማመር ጠባያቸው ተመሳሳይ እንደሆኑ ማስረጃ ማቅረብ የሚቻልበት ጉዳይ ነው። በፖለቲካ ስልት አሳቦ ህዝብን ለመከፋፈል ላለፉት 24 ዓመታት ሲዳክር የቆየው ወያኔ ውጤት አልባ መሆኑን እንኳን ለመረዳት አሁንም አልቻለም። ስለዚህም ነው ወያኔ መወገድ አለበት የሚባለው። በህዝብ መካከል የሌለ ልዩነት ለመፍጠር የእርስ በርስ ጥላቻን ለመጋበዝ መጣር ቢያንስ የባህል ድንቁርናን የሚያሳይ ነው። ወያኔ በተደጋጋሚ ባለፉት ዓመታት የባህል ቀን እያለ የሚያቀርበው ሙዚቃዊ ትርኢቱ ላይ እንደሚስተዋለውም ሆነ በዘመናዊ ሙዚቃዎች ውስጥ እንደሚደመጠው ልዩነቱ ሲንጸባረቅ ሳይሆን አንድነቱ ጎልቶ ሲወጣ ነው የታየው። ይህ የወያኔ የብሔረሰቦች ባህል ትርጉም ከዚህ ቀደም ባሉት ዘመናት ይቀርብ ከነበረው የተለየ ነገር ይዞ የቀረበበት ሁኔታ አልተስተዋለም። የሚታየውና የሚደመጠው እንደ ቀድሞ የተዋዋጠ አሰራርን የሚከተልና አንድ የሆነ የ psychological ግንዛቤ ያለው መሆኑ ብቻ ነው። ልዩነት ቢኖር ልዩነቱ ትርኢቱ ቀደም ሲል በሙያተኞች ተጠንቶ የሚቀርብ መሆኑ፣ አሁን ደግሞ በአማተሮች መቅረቡ ብቻ ነው። ሌላ አዲስ ነገር አልታየም። ስለዚህም ወያኔ የሕዝብን ባህል ለፖለቲካ መጠቀሚያነት ለማዋል የሚያደርገው ማጭበርበር እንጂ በእርግጥም አስቦበት የሚወስደው እርምጃ እንዳልሆነ ግልጽ ነው። ምክንያቱም የብሔረሰብ ባህላዊ ሙዚቃ ከመቼውም ዘመን በላይ ብሔረሰቡ የራሴ የሚለው ቅርስ ያጣበት ወቅት ላይ ነው ያለው። ይህ በእድገት ተሳቦ በውጭ ሀገር የሙዚቃ መሳሪያዎች በመታጀብ ያላዋቂ የሚደረግ የእውር ድንብር አካሄድ የባህልና የዘመናዊ ሙዚቃን ለይቶ ያስቀመጠ ባለመሆኑ ብዙ የብሔረሰብ ባህሎች በተለይም በቁጥር አነስተኛ የሆኑት ክፍሎች ፊት የነበራቸውን አሰራር እየለቀቁ ወደ ሌላ መስመር በመጓዝ ላይ ናቸው። ይህ ወያኔን ግድ አይለውም። ምክንያቱም ጎጠኛ ነውና የትግርኛው ከበሮ በባህሉም በዘመናዊውም ውስጥ ተወጥሮ እየናረ እስካለ ድረስ ለሌሎች ባህሎች መጥፋት ደንታቢስ ነው። የኢትዮጵያ ሕዝብ ይህን መሰሉን ባህላዊ ቅርስ ጠብቆ የማቆየት ኃላፊነት ያለበት መሆኑ ደግሞ ኢትዮጵያ የባህል ሞዛይክ ተብላ መዝለቋን ማረጋገጥ አለበትና ነው። ስለዚህም የኢትዮጵያ ሕዝብ ለባህሉ ትግል፣ ለአንድነቱ ትግል፣ ለነጻነቱ ትግል፣ መብቱን የሚያስከብርለት መንግስት ለመፍጠር ትግል፣ በሁሉም መስክ ትግል አስፈላጊነቱ እየጎላ መጥቷል።
ፋኖ ፋኖ ኧረ ፋኖ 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 ጫካው ገባ ሳይሰናበተኝ እሸኘው ነበረ ምንም ይታክተኝ። ፋኖ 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 ደስ ይለኛል ሲታጠቅ ማለዳ የሚያበላ መስሎ የሚሸኝ እንግዳ። ፋኖ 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 ከነደደው ፋኖ ከቆጨው ራሱን ይገላል እንኳን የሰው ሰው። እልም ካለው ጫካ እልም ካለው ዱር ሲነጋገር ያድራል ከለበኑ ጋር። ፋኖ ፋኖ ኧረ ፋኖ ፋኖ እንዴት በለው በለው እንዴት ያዘው ያዘው እንዴት በለው በለው ይህ ችግር የለም ወይ ደመላሽ እንዳለው ደመላሽ እንዳለው። ኧረ በለው በለው አስኪደው በዋንዛ ለእናት ሀገርና ለሚስት የለም ዋዛ። ፋኖ ፋኖ ኧረ ፋኖ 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 ደስ ይለኛል ሲታጠቅ ማለዳ የሚያበላ መስሎ የሚሸኝ እንግዳ። ኧረ ፋኖ ፋኖ በለው በለው ሲል ነው የወንድ አብነቱ፣ በለው በለው ሲል ነው የወንድ አብነቱ። ሴትም ትዋጋለች ከረጋ መሬቱ። ኧረ ፋኖ ፋኖ ኧረ ፋኖ ፋኖ እልም ካለው ጫካ እልም ካለው ዱር ሲነጋገር ያድራል ከረበኑ ጋር ከረበኑ ጋር። ይተኩሷል እንጂ አዘልሎ ከጂ ይተኩሷል እንጂ አዘልሎ ከጂ እንደ ዛር በሰው ላይ ሲደረቡ አይበጂ ሲደረቡ አይበጂ።
ሐዘንተኛ እናቴ። ሐዘንተኛ እናቴ ሐዘንሽ ቢበዛ መልክሽ ጠቆረብኝ ሆነብኝ ቀርዛዛ። ምንም ቤትሽ ቢፈርስ ኑሮሽ ቢደረባ እግርሽ ቢሰነከል ብትሆኚ ሰለባ ዳግመኛ እንድትመጪ ይታየኛል እኔ ለልቤ ደስታ ሐሴት ለዘመኔ። እንዲህ አይደለም ወይ ኑሮ ባለም ላይ ሲወድቁ ሲነሱ መከራ ሲታይ፣ መከራን የቻለ ሲኖር እየተገፋ መነሻው ጉልህ ነው የሚታይ በይፋ። ችግር ያጠለቀው የጠራው ገላሽ የብርታት ዓላማ አነዋወርሽ፣ የአንጎልሽ ነፃነት እጅግ የረቀቀ ያልገባው አጋዘው የገባው አለቀ። ስንቱ ነገር ቀረ ፈጥኖ ተደምስሶ በአንቺ መልክ አጊጦ ውበትሽን ለብሶ። ሐዘንተኛ እናቴ ውበትሽ የጠራው የተመኘሽ ሁሉ አንገቱን ሰጠልሽ አለቀ በሙሉ። እኔም ማረከኝ ባየው መልክሽን እኔም እንደነዚያ ልስጥሽ አንገቴን። ሐዘንተኛ እናቴ ጎኔ የሕይወቱ እከተልሻለሁ በቀን በሌሊቱ፣ ከቶ አልሻም እኔ ተነጥሮ ኑሮ እስኪደርስ ድረስ ታላቁ ቀጠሮ። የሕይወቴን ማብቂያ እመኛለሁ እኔ ሐዘንተኛ እናቴ ካንቺ ከመለየት ስኖር በዘመኔ። ይቆራርጠኝ ውርጩ ይቆርጥመኝ ብርድ አይቀጡ ልቀጣ ይውረድብኝ ፍል ቁም ነገር አይደለም ይህ ለኔ አካል። በሞት እንዲከተት አውቃለሁ ገላዬ ለሌላውም በልክ ለኔም በመጠኔ መድረሱም አይቀር ነው ሲፈሩት ቢኖሩ መፈጸም አለበት ይኸው ነው ተግባሩ። ሞት ለረታው አካል እንዲህ መጨነቅ ከንቱ መዳለል ነው በራስ መሳለቅ። ሐዘንተኛ እናቴ አንቺ ነሽ ንብረቴ፣ አንቺ ነሽ ሕይወቴ፣ የአእምሮዬ መቤት የህሊና ሀብቴ። ቁጥራቸው እጅግ ነው ህልቆ መሳፍርት ወሰን ዲካ የለው እስከ ምጽአት። ያፈቀሩሽ ልጆች ወይናቸው የሞቀ ፍቅርሽ ከልባቸው እጅግ የጠለቀ ለአንቺ እንደተገዙ በፍጹም ልቦና ሄዱ ገሰገሱ የሞትን ጎዳና። ሐዘንተኛ እናቴ ምንኛ የጠና የወደደ አንጀት ያፈቀረሽ ሲለይ ሲፈታ በሞት። ሐዘንሽ ቢበዛ ሐዘንተኛ እናቴ ጭንቅሽ አንሰፍስፎኝ ገባ በጉልበቴ። ይታየኛል እኔ እምባሽ የሐዘን በፊትሽ ሲለካ ሆኖ ሰመመን። ትካዜሽ ወጨፎ ሰቀቀንሽ ጭፍና ሸረጠጠው ልቤን አደረገው መና። እንዳይዘለቅ የለም አብረን እንዝለቅ የትንሣኤ ብርሃን እስከሚል ፍንጥቅ። ሐዘንተኛ እናቴ የመጣውን ቀንበር እኔም ልሸከመ ልረስ ልቆፍረው በተለምሽው ትልም። ቅስምሽ አይሰበር ወዝሽ አይመጠጥ ይመለሳልና እንዲሆን በቅጥ። ስንዴ በመሬት ውስጥ ተዘርታ በስብሳ ብዙ ታፈራለች ሙታ ስትነሳ። ቢሞቱ ልጆችሽ ትንሣኤ እንጂ ነው ሐዘንሽን ባሴት ሊለውጡ አስበው። ጥቃትሽ ይጠፋል በኃይል ተደምስሶ ሕይወትሽ ይጠራል የነበረ ደፍርሶ። ያለፈው አለፈ መጪውን ጠብቂ፣ ለምትሄጁ መንገድ ስንቅንሽን ሰንንቂ። የልጆችሽ አጥንት የሞቱት ሁላ የሚለመልም ነው አንድነት በመላ። ስጋቸው አበባ አእምሯቸው ፍሬ አብቦ ያፈራል ከነገ ከዛሬ። ምን የወላድ መሃን አሁን ብትሆኚ እዱ መዝራቱ የሚባል ወንድ ልጅ እንድትወልጂ መኝ። ያውስ ቢሆን ለዚያ ልጆችሽ መች ሞቱ ሐዘን አይግባሽ፣ ታሪክ ቤት ሊሰሩ መንገድ ሄዱልሽ። ትላንት ሄጄ መጣው ከረጅም ጎዳና ከልጆችሽ አንዱ ከመቃብር ሆኖ ጠየቅኩት ሲቃና ይህን መልአክ ላከኝ እንድነግር ላንቺ እናታችን የኛ እንድትበረቺ። አትዘን እናቴ ትበል በርታ በርታ፣ አይንሰፍሰፍ አንጀቷ አለላት መከታ። ኑሮ ፈረቃ ነው አለላት ምትክ፣ የኔን ትም የሚፈጽም የሚያደርሰው ከልክ። እንግዲህ እናቴ አፈር ተበላኝ ታኑረኝ በልቧ እንዳትረሳኝ። በሙግት ነበረ ያለ ህሊናዬ የእናቴ መከራ ሆኖ መከራዬ።
ፈንታዬን ተወጣው ፍጆታው ለሌላ የትልሙን ማቃኛ ይፍጠር ሌላ መላ። ብዙ አንጻር አይነበር እኔ በሕይወቴ እየተደቀነ ሲጋረድ ከፊቴ። ልከላው ብሞክር ክፉ ክፉን የእናቴን መከራ እሾህ ጉልጥምቱን የሐዘን ጥቃቷን እያወቀው ልቤ መከራዋን መክላት ዳር ዳሩን ቀንጥቤ ከአቅሙ በላይ ነገር ተስኖት አካሌ የገደል ስር ጩኸት ሆኖበት ቀበሌ ዝም ብሎ ማዳመጥ ጊዜው እስኪለግስ ሳይወድ በግዴታ ይኸው ሲታገስ ይህን ሁሉ እያየው ስኖር በንጉርጉሮ አጥንቴን ሰበረው የኔ እናት እሮሮ። እኔ እንደዚህ ሆኜ ገባሁ ከመቃብር ልጅ ትውለድ እናቴ የሚያደርሰው ከዳር። ይህንን ተናግሮኝ ልጅሽ ጥሎኝ ሄደ ሌላ እንዳልጠይቀው ዛር ሆኖ ነጎደ። አላርፍ እንኳን ብሎ ከመቃብር ገብቶ አጥንቱ ነገረኝ ይህን አፍ አውጥቶ። ሐዘንተኛ እናቴ ሐዘንተኛ እናቴ ሐዘንተኛ እናቴ ሐዘንሽ ቢበዛ ሐዘንተኛ እናቴ ጭንቅሽ አንሰፍስፎኝ ገባ በጉልበቴ።